ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። እንግዲህ ቶተንሃምና ቸልሲ የሚያደርጉት ተጠባቂ ጨዋታ የ15ኛው ሳምንት የእንግሊዝ ፕሪሚየር ሊግን የሚያጓጓ ያደርገዋል። እሁድ ምሽት 1 ሰዓት ተኩል የሚደረግ ጨዋታ ነው። በሁለቱም በኩል ካለፉት ጨዋታዎች አንጻር በተለያየ አይነት ስሜት የሚገናኙ ነው የሚሆኑት። ቶተንሃም ከሽንፈት ነው የሚመለሰው፣ ከበርንማውዙ ሽንፈት ማለት ነው። በተቃራኒው ደግሞ ቸልሲ ከትልቅ ድል ሳውዛምፕተን 5-1 ካሸነፈበት ጨዋታ ነው የሚመለሰው። ሁለቱም ቡድኖች የተለያየ አይነት የታክቲክ ፍልሚያዎች ይጠበቃሉ። የቋሚ 11ስ ምን መሆን አለበት? ስለ እነዚህ ጉዳዮች ልናወራ ተመልሰን መጥተናል። አድማጮቻችን፣ በተለይ የቶተንሃምን የማጥቃት አቅም ቸልሲዎች መከላከል በሚገባ ይጠበቅባቸዋል። ከዛ ውጭ ደግሞ የቶተንሃምን የመከላከል ችግር ቸልሲ በሚገባ መፈተን ይጠበቅበታል። ቸልሲ በ counter attack ጨዋታው ላይ ብዙ ድሎችን መፍጠር የሚጠበቅበት ይመስለኛል። ለዚህ ደግሞ ተመራጩ ሰው ኒኮላስ ጃክሰን ነው። ከዛ ውጭ ፔድሮ ኔቶ እና ማዱዌኬ የቸልሲን የማጥቃት ክንፍ የሚመሩት ይሆናል። የተሻለ ውጤትና የተሻለ performance ን ያሳያሉ ተብሎ የሚጠበቅ ነው የሚሆን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ስለዚህ በእናንተ እይታ በጨዋታው ላይ ቋሚ 11ዱ ምን ይመስላል? ማንን ከማን ፍልሚያዎችንስ የምትጠብቁ ይሆናል? Comment መስጫ box ላይ ጻፉልን። የቶተንሃምን የመከላከልና የማጥቃት ቅንጅትን በምናይበት ጊዜ በጣም ጠንካራ የሆነ ፕረስ ማድረግ የሚችል፣ በተከላካይ ክፍል ደግሞ ደካማ የሆነ፣ በፕሪሚየር ሊጉ ብዙ ጎሎችን ካስቆጠሩ ቡድኖች ውስጥ አንዱ ቶተንሃም ነው። ከሜዳ ውጭ ማንቸስተር ሲቲን አራት አስቆጥሯል። ከማንቸስተር ዩናይትድ ላይ ሶስት ማስቆጠር የቻለ ቡድን ነው። ነገር ግን ቶተንሃምን በዚህ ሜዳ ላይ ማሸነፍ የቻለው አርሰናልን በምታዩበት ጊዜ ኳሱን ለቶተንሃም ሰጥቶ አርሰናሎች ባገኙት አጋጣሚ እድለኛ እድሎችን ተጠቅመው ነው ማሸነፍ የቻሉት። ስለዚህ ቸልሲ ያንን ታክቲክ መተግበር የሚጠበቅበት ይመስለኛል። ያገኛቸውን አማራጭ ኳስ ይዞ ከቶተንሃም ጋር ከመፋለም ይልቅ ኳሱን ለቶተንሃም በመተው ቸልሲ በ counter attack በጨዋታው ላይ ብዙ ነገሮችን መፈጸም የሚችልበት ነው። ለምሳሌ እንደዚህ አይነት ጨዋታዎችን ከብራይተን ጋር ሲጫወቱ አይተናል። እንደዚህ አይነት reaction ኖች የሚጠበቁ ይሆናል። የቶተንሃም ፕረስ 4-2-4፣ አንዳንዴ ደግሞ 4-1-4-1 የሚመስል ፕረሶችን የሚያደርጉ ነው የሚሆኑት። ስለዚህ ሳንቼዝ እና የቸልሲ የመከላከል ክፍል ጠንካራ ሊሆን የሚጠበቅበት ነው የሚሆነው። ከኋላ በሚመሰሩትበት ጊዜ በጣም ጥንቃቄ የሚጠይቅ ነው የሚሆነው። ምክንያቱም ፕረስ የሚያደርጓቸው ሶላንኬ፣ ከዛ ውጭ ሰን ሁንግሚን፣ ማዲሰን፣ ኩሉሴቭስኪ እና ብሬንዳን ጆንሰን ነው የሚሆኑት። ስለዚህ እነዚህ ተጫዋቾች ፕረስ በሚያደርጉባቸው ጊዜ የቸልሲ የመከላከል ክፍል ጠንካራ መሆን የሚጠበቅበት ይመስለኛል። ለዚህም ተብሎ ጉስቶን መሰለፍ ይጠበቅበታል። ጉስቶ፣ ባዲያሽል፣ ኮልዊል እና ኩኩሬላ የሚጠበቀው ነው የሚሆኑት። ባዲያሽል እና ኮልዊል የተሻለ ኳሱን ወደ በረጅም ለመጫወት መሞከር የሚጠበቅባቸው ይመስለኛል። ያን ደግሞ ምንድን ነው፣ ባዲያሽል እና ሳንቼዝ የተሻለ የኳስ ቅንጅትን ከኋላ በሚመሰሩትበት ጊዜ የላቸውም። የመከላከል ክፍሉ ግን ጠንካራ እንደሚሆን የሚጠበቅ ነው የሚሆነው። በተለይ የቶተናም የ pressing style ኡ በጣም ጠንካራ የሆነና በጣም aggressively ነው ወደፊት የሚመጡት። ያንን ደግሞ ቸልሲ መጠቀም የሚጠበቅበት ይመስለኛል። ሳንቼዝ ከኋላ ሲመሰርት ጥንቃቄ የሚጠይቅበት ጨዋታዎች ውስጥ አንዱ ነው የሚሆኑት። ከዛ ውጭ ቶተንሃም ከኋላ በሚመሰረትበት መንገድ ደግሞ ካያችሁት ሁለት inverted fullback ኦች ይኖሩታል። ያ ማለት ኡዶጂ እና ፔድሮ ፖሮ ይኖራሉ። የሁለቱን ተጫዋቾች የተለየ ብቃት ለማሸነፍና ውጤታማ ለመሆን ይጠበቅባቸዋል። ወደኋላ በሚያፈገፍጉበት ወቅት ደግሞ ካያችሁ ቶተንሃም 4-1-4-1 የሚመስል ቅርጽን ይይዛሉ። ያንን መጠቀም የሚጠበቅባቸው ይመስለኛል። ሚኪ ቫንደርቪን በጨዋታው ላይ አይኖርም። ያ ደግሞ እንግዲህ ለቶተናም ትልቅ ችግር ነው። የመሀል ተከላካዩን exploit ለማድረግ የሚጠቀሙበት ይሆናል ሚኪ ቫንደርቪን አለመኖሩ። ከዛ ውጭ ሮሜሮ የማይኖር ከሆነ በዚህ ጨዋታ ላይ እንግዲህ የተሻለ የቶተናም የመከላከል ክፍል በጣም ደካማ የመሆን እድል ይኖረዋል። ሮሜሮና ማይክ ቫንደቪን ናቸው እንግዲህ ምርጡ ተከላካዮቻቸው፣ ኡዶጂና ፔድሮ ፖሮ። ከነዚህ ከአራቱ ተጫዋቾች እንግዲህ በዚህ ጨዋታ ማይክ ቫንደቪን እንደማይኖር የሚታወቅ ነው። እንግዲህ ሮሜሮ የመድረስ እድል ሊኖረው ይችላል። ቤን ዴቪስ በበርንማውዝ ጨዋታ ላይ ተጎድቷል። ስለዚህ ቤን ዴቪስም ለመመለስ እድል ይኖራል። ስለዚህ ድራጉሰን እና ግሬን ሊጠቀሙ ይችላሉ። አርቺ ግሬን ማለት ነው። ሁለቱ የሚጠቀሙ ከሆነ በጣም የተሻለ ቸልሲዎች የተሻለ የማጥቃት አቅም ይኖራቸዋል። ግሬ ፈጣን አይደለም። ያንን መጠቀም ለቸልሲ የተሻለ እድልን ያመጣል። ከዛ ውጭ በረኛቸው ቤን ፎስተር ነው። ስለዚህ ቤን ፎስተር ከኋላ ሲመሰርት እንደ ቪካሪዮ የተሻለ ግብ ጠባቂ አይደለም። የተሻለ ግን shot stopper ግብ ጠባቂ ነው። ያንን መጠቀም የሚጠበቅባቸው ነው የሚሆነው። ቸልሲ የቶተናምን high line በሚገባ ማጥቃት ያለበት ይመስለኛል። ቶተናም በ high line ነው የሚጫወተው። ያንን እድል መጠቀም የሚጠበቅባቸው ይመስለኛል። በተለይ ለዛ ደግሞ ፔድሮ ኔቶ፣ ማዱዌኬ እና ጃክሰን የተሻለ ማጥቃቱን መጠቀም የሚጠበቅባቸው ይመስለኛል። ከዛ ውጭ ግን በጨዋታው ሂደቶች ውስጥ ምን ምን እንጠብቃለን የሚሉትን እንግዲህ እናውራው አድማጮቻችን። ቸልሲዎች በዚህ ጨዋታ ላይ በተለይ የቶተንሃምን የመጀመሪያዎቹን 15 ደቂቃዎች መቋቋም የሚጠበቅባቸው ይመስለኛል። ግምታዊ አሰላለፉስ ምን ሊሆን ይችላል? ሳንቼዝ በግብ ጠባቂነት ይመለሳል። ኤንዞ ማሬስካ እንዳሉት የኔ የቡድኑ ዋና ግብ ጠባቂ ሳንቼዝ ነው በማለት ተናግሯል። ስለዚህ ሳንቼዝ ግብ ጠባቂነቱ ይመራል። ከዛ ውጭ በዚህ ጨዋታ ላይ እንደኔ እይታ ኤንዞ ፈርናንዴዝ አይኖርም። ጉስቶ፣ ባዲያሽል እና ኮልዌል፣ ኩኩሬላ ይኖራሉ። ባዲያሽል በዚህ ጨዋታ ላይ የመሰለፍ እድሉ የሆነው እንግዲህ በሳምንቱ አጋማሽ ስላልተሰለፈ ነው። ቶሲን አዲባዮም የመሰለፍ እድል ሊሰጠው ይችላል። ዴሳሲ ግን ደካማ ነው ከኳስ ጋር። ስለዚህ ኮልዊል ከባዲያሽል ጋር ጥሩ ጥምረቶችን ባለፉት ጊዜያቶች አይተናል። ይህንን አሰላለፍ የሚመጣ ይሆናል። ኩኩሬላ የመሰለፉን ኋላ መስመሩን ይይዛል። ካይሴዶና ላቪያ በአማካይ ክፍል ይመሰርታሉ። ምክንያቱም የቶተናምን aggressive የሆነ መልሶ ማጥቃት የኳስ መመስረት ላቪያና ካይሴዶ የተሻለ ለቸልሲ የተከላካይ ክፍል ሽፋን የሚሰጡ ይሆናል። ያ የተሻለ አማራጭ ይሆናል። ማዱዌኬ፣ ፓልመር እና ኔቶ የማጥቃት ክፍሉን የሚመሩ ይሆናል። ኒኮላስ ጃክሰን በአጥቂ መስመር ላይ ይኖራል። ኒኮላስ ጃክሰን ቶተናም በጣም የሚመቸው ቡድን ነው። አራት ጎሎችን በሁለት ጨዋታዎች አስቆጥሯል። ያን የመቀጠል ሂደት ይኖራል። ከዛ ውጭ ባዲያሽል ፎፋናን ተክቶ የሚሰለፍ ከሆነ ወይም ቶሲን አዲባዮ ፎፋናን ተክቶ የሚሰለፍ ከሆነ የተሻለ aggressive ነት ለኮልዊል ሽፋኖችን መስጠት፣ space ኦችን መዝጋት፣ ማሎ ጉስቶ ቦታዎችን ለቆ ስለሚሄድ ያንን ቦታ መሸፈን የሚጠበቅባቸው ነው የሚሆነው። ጥሩ የሚባል ደግሞ ከዛ ውጭ የተሻለ የሆነ ከኳስ ጋር ምቾት የሚሰማው ተጫዋች ይጠበቃል። ከኋላ በሚመሰሩትበት ጊዜ ቸልሲ ጥንቃቄ የሚጠበቅባቸው ይመስለኛል። በአጠቃላይ ግን ካየነው የኤንዞ ፈርናንዴዝ በዚህ ጨዋታ ላይ መሰለፍ ይጠበቅበታል ወይ ካል ኤንዞ ፈርናንዴዝ አንደኛ duel ኦችን ሊያሸንፍ አይችልም። በአማካይ ክፍሉ ፍጥጫ የሚጠበቅ ነው የሚሆነው። እንግዲህ አሰላለፉ ላይ ለመገመት የቶተናም አስቸጋሪ የሚሆነው ፓፓ ሳር ይሰለፋል ወይስ ኩሉሴቭስኪና ማዲሰን? ይህ ትልቅ ጥያቄ ነው የሚሆነው። ሳር ከተሰለፈ ግን ፓልመርን ለማጥፋት ከፓልመር ጋር ከፍተኛ ፍልሚያ ይኖራል። ስለዚህ ቢሱማ በዚህ ሂደቶች ውስጥ በጣም ጥሩና የተሻሉ ተጫዋች ነው። ቢሱማን counteract ለማድረግ ወይም ደግሞ በተቃራኒ እሱን ለማሸነፍ የተሻለው ተጫዋች የሚሆነው ካይሴዶና ላቪያን ማሰለፍ ነው። ከዛ ውጭ ካይሴዶን inverted fullback አድርገው ሊጠቀሙበት የሚችሉት እድል ይኖራል። ነገር ግን ካይሴዶን inverted fullback አድርገው በቀኝ መስመር ተከላካይነት የተጠቀሙበት ጨዋታ እንደ አስቶን ቪላ አይነት እንጂ እንደ ቶተናም አይነት ቡድን አይደለም። እንደ አስቶን ቪላ አይነት ቡድን የተሻለ ብቃት የሚኖረው አስቶን ቪላ በአማካይ ክፍሉ ነው እንጂ መስመር ተጫዋቾቹን አይጠቀምም። ቶተናም ደግሞ መስመሮችን በመጠቀም ውስጥ በጣም ጠንካራው ቡድን ነው። ለምሳሌ የግራ መስመሩን ብትወስዱ ኡንዶጂ እና ሰን ሁንግሚን ያሉት፣ በቀኝ መስመር ላይ ብሬንዳን ጆንሰን፣ ሌላኛው የሆነው ደግሞ በዚህኛው ጥሩ የሚጫወተው ፔድሮ ፖሮ ይኖራሉ። ሁለቱን inverted fullback ያደርጋሉ። ስለዚህ በዚህ ሁሉ ካይሴዶ የሚቸገር ይመስለኛል። ስለዚህ ጉስቶ የተመረጠው ተጫዋች ነው የሚሆነው። እንግዲህ የቢሱማ መሰለፍ ምንም ጥያቄ የለውም። ምክንያቱም በዚህ ቦታ ላይ የተሻለው ተጫዋች እሱ ስለሆነ ፓፓሳርና ወይስ ማዲሰን ትልቁ ጥያቄ ነው የሚሆነው። ሳር የተሻለ የማመዛዘን ብቃት ይኖረዋል፣ ማለትም መከላከሉና ማጥቃቱን። ነገር ግን ለማጥቃትም በመምረጥ ምክንያት የተሻለ ተጫዋች ነው ብለው የሚያስቡትም ማዲሰንና ኩሉሴቭስኪ ሊያሰልፉ ይችላሉ። ከዛ ውጭ አማካይ ክፍሉን ለማጠናከር ከፈለጉ ደግሞ ማዲሰንን በአማካይ በኩል ሳርን አድርገው ኩሉሴቭስኪን በቀኝ መስመር በኩል እንዲወጣ የማድረግም ሌላኛው ተመራጫቸው ሂደት ነው የሚሆነው። ነገር ግን ቸልሲ በእነዚህ ሁሉ ሂደቶች ውስጥ የተሻለ ብቃት የሚያሳዩ ጥሩ ተጫዋቾቹን መጠቀም የሚጠበቅበት ይመስለኛል። ቢሱማ ወይም ደግሞ ሳር ፓልመርን ለማጥፋት በደንብ ጠንክረው የሚሰሩ ይሆናል። ባለፉት ጨዋታዎች ውስጥ ያየነውን ሂደቶች የሚተገበር ይሆናል ብለን እናስባለን። ምክንያቱም አንደኛው የሚሆነው የማንቸስተር ዩናይትድ ጨዋታ እንግዲህ እንዳያችሁት በጨዋታው ላይ ናስር ማዝራዊ ፓልመርን ለመያዝ ጥረት ሲያደርግ ይታይ ነበር። ሌላኛው ጨዋታ የሆነው የአርሰናሉ ጨዋታ ቶማስ ፓርቴ ከፓልመር ጋር ጥረትን ሲያደርግ ይታይ ነበር። ከርቲስ ጆንስ ከፓልመር ጋር። ስለዚህ የሆነ ተጫዋች ለፓልመር ወክለው እንደሚመጡ የሚታወቅ ነው። ነገር ግን ፓልመር የተሻለ ብቃቱን ለማሳየት የሚጠበቅበት ይመስለኛል። በተለይ በ counter attack ራሱን ግልጽ አድርጎ ከኋላ በመመስረት ኳሱን ወደፊት ማሸጋገር የሚጠበቅበት ይመስለኛል። በአጠቃላይ ይህንን ቡድን ቸልሲዎች ማሸነፍ ግድ ይላቸዋል እንደኔ እይታ በዋንጫው ፉክክር ውስጥ መቆየት። በተለይ ቶተናም ቀላል ቡድን ነው። ነገር ግን ሂደቶችን ካላመናችሁ ደግሞ የተሻለ ቡድን ሆኖ ክፍተቶችን መጠቀም የሚችል ነው። ለቶተናም የሞትና የሽረት ጉዳይ መሆኑ ለቸልሲ ይህንን ጨዋታ ከባድ ያደርገዋል። ከዛ ውጭ በጨዋታው ሂደቶች ውስጥ ምን አይነት ፍልሚያዎችን እንጠብቅ የሚለው ትልቁ ጥያቄ ነው የመጨረሻው የሚሆነው። ኡንዶጂና ማዱዌኬ፣ እንግዲህ ማዱዌኬ ከኡንዶጂ ጀርባ መሮጥ ይጠበቅበታል። ኡንዶጂ ቶት የሚሄደው space ኦች ማዱዌኬ በ counter attack ማጥቃት የሚጠበቅበት ነው የሚሆነው። ኔቶም እንደዚሁ ተመሳሳይ ፔድሮ ፖሮ ጥሏቸው የሚሄዱትን space ኦች ማሸነፍ የሚጠበቅበት ይመስለኛል። ከዛ ውጭ ደግሞ በቸልሲ በኩል ደግሞ ብሬንዳን ጆንሰን ወይም ኩሉሴቭስኪ ከተሰለፉ በኩኩሬላ ቦታ ኩኩሬላ space ኦችን መተው የሚጠበቅበት አይመስለኝም። ጉስቶ ሰን ጠንካራ ፉክክር የሚያደርጉ ይሆናል።
ከዛ ውጭ ኮልዊል እና ሶላንኬ፣ ከዛ ድራጉሰን እና እንዲሁም ደግሞ ጃክሰን የሚፈተን ነው የሚሆኑት። እነዚህ ፈታኝ ጨዋታዎች ይሆናሉ። ከዛ ውጭ ቶተናም ከኋላ መስርቶ በሚመጣበት መንገድ ምን አይነት ነው ብለን የመጨረሻው ነው እንየው አድማጮቻችን። ቶተናም ከኋላ ሲመሰርት ሁለቱን ተከላካዮች መስመሩን በጣም አስፍቶ ነው የሚጫወተው። ድራጉሰን ወይም ግሬ ወይም ቤን ዴቪስ ከተሰለፈ፣ ከዛ ውጭ ሮሜሮም ከደረሰ ሁለቱ የመሀል ተከላካዮችን በጣም ለጥጦ ነው የሚጫወተው። ስለዚህ ፕረስ በምታደርግበት ጊዜ ተጋላጭ ነው የምትሆነው። ከዛ ውጭ ሁለቱን የመሀል ተከላካይ የመስመር ተከላካዮች ደግሞ inverted ያደረጋቸውና ከቢሱማ ጥግ ፔድሮ ፖሮን እና ኡዶጂን ታያላችሁ። ያ ማለት 2-3 የሆነ ወይም በረኛው ቤን ፎስተር መጫወት ቢችል ኖሮ እንደ ተከላካይ ሆኖ ያገለግል ነበር። ስለዚህ 3-3 የሚመስል የኋላ ከኋላ የሚመሰረቱበት መንገድ አለ። ይህንን ቼልሲዎች የተሻለ ወደፊት ወጥተው ፕረስ ከማድረግ ይልቅ ቶተናም እስከሚመጣ መጠበቅና በ counter attack ማጥቃት ቶተናምን የተሻለ ውጤትን ያመጣል ብዬ አስባለሁ። በአጠቃላይ ግን በጨዋታው የሚጠበቁ ፍልሚያዎች ይኖራሉ። በጨዋታው ላይ ትልልቅ ሂደቶች የሚኖሩት በተለይ የኩሉሴቭስኪ፣ ከዛ ውጭ በቶተናም በቸልሲ በኩል ደግሞ ላቪያ በዚህ ጨዋታ ላይ የሚጠበቅ ነው የሚሆነው። ካሴዶም ያው ጥሩ ተጫዋችና የተሻለው perform የሚያደርገው ተጫዋች እንዳለው ነው መያዝ ያለበት ነው። በአጠቃላይ ቡድኑ ቸልሲ የተሻለ ውጤታማ ለመሆን በየጨዋታዎቹ በየሂደቶቹ የውጤታማነቱን ማስቀጠል የሚያስችልበትን ጨዋታ ነው የሚሆነው። ስለዚህ ይህንን ጨዋታ 1-0ም 4-1ም በምንም አይነት ሁኔታ ማሸነፍ የሚጠበቅበት ነው የሚሆነው በዋንጫ ተፎካካሪነቱ ለመቀጠል ሲጠበቅ። ከዛ ውጭ ግን አንድ ማየት የሚጠበቅብን ፓልመር የሰጠው አስተያየት አለ በቅርቡ፣ የኔ ጎልና assist ሳይሆን የቡድኑ ውጤት መቀጠል አለበት ብሎ አስተያየት ሰጥቷል። ይህ በጣም የሚገባው ነው የሚሆነው። ፓልመር በጨዋታው ላይ በትልልቅ ጨዋታዎች ላይ እሱን ፕረስ አድርገው የሚወጡ ከሆኑ ሌሎች ተጫዋቾች የቡድኑን ቅርጽ በሚገባ exploit ማድረግ ወይም ደግሞ በሚገባ ተጋላጭነቱን space ኦችን መፈለግና ማሸነፍ ይጠበቅባቸዋል። ፓልመርን የሚቆጣጠሩት ከሆነ የቶተናም ተጫዋቾች ስለዚህ ማድዌኬና እንዲሁም ደግሞ በመስመሮች መካከል ጥሩ ተጫዋች የሆነው ፔድሮ ኔቶ ይህንን እድል መጠቀም ይጠበቅባቸዋል። ጃክሰንም የተሻለ መሮጥና የተሻለ space ኦችን መፈለግ የሚጠበቅበት ይመስለኛል። ከዛ ውጭ ወደኋላ ተመልሶ ጃክሰን የአማካይ ክፍሉን ማገዝ የሚጠበቅበት ይመስለኛል። ይሄ 4-1-4-1 የሚመስል የ diamond ቅርጽ መያዝ ይጠበቅባቸዋል ማጥቃቱን በደንብ ለማገዝ። በዚህ ጨዋታ ላይ እነዚህ ነገሮች ይጠበቃሉ። አድማጮቻችን የእናንተን እይታ የምንጠብቅ ነው የሚሆነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።